እንዴት ነህ?
አለን።
ሰላም ነው? ጤናህስ?
ከላይ እግዚአብሔር ከታች እነ ገብረ እግዚአብሔር እያሉ ምን እንሆናለን?
አንተ ጨዋታ መቼም እቺ ጨዋታ አልረሳሃትም። እኔ የምለው ወዴት እየሄድክ ነው ታዲያ አሁን?
ምን እባክህ ይህችን ፊልም ተከራየሁና ይህችን ካየሁ በኋላ እኮ ሌላ ፊልም ላምጣ ብዬ እየሄድኩ።
እኛ ራሱ አስቀይሞ ራሱ ያኮረፈንን ሁሉ ይቅርታ ለመጠየቅ አገር ምድሩን እናስሳለን። አንተ ግን ቁጭ ብለህ ፊልምህን ተከሰክስልኛለህ። ያደለ ያደለ ነህ።
ፊልም ከልቡ በቃ ከአንጀቱ ምርጥ የሆነ የመቼ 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 ጉደኛ የሆነ ፊልም ነው። እሺ አንዳንዴ ግን ነጭን የፈጠረ አምላክ ምስጋና ይግባው የሚባለው እውነት ነው።
እንዴት እንዴት?
እንዴ ፊልሙን ከልባቸው ከአንጀታቸው ይሰሩታል። እንደ ጉድ ይሰሩታል። ሆሊውድ ይላል።
ያ ምንድን ነው የምትናገረውን? ቶሎ ቶሎ ተናገር። ዝም ብለህ ነገር እንደዚህ ወደዛ ወደዛ ታምታታለህ እንዴ?
አንዷ 100,000 ዶላር ካልተከፈለኝ ከትልቅ ህንፃ ላይ ፈጠፈጣለሁ ብላ ጃስ ስትል ፖሊስ አካባቢውን ከቦ ህዝቡ ተሰብስቦ እንዴ ከታች ግብድዬ ስፖንጅ ተነጥፎላት እንዳትጎዳ እኮ ነው። ውረጅ ብትባል አልወርድም፣ ውረጅ ብትባል አልወርድም ቢባል ቢሰራ ልጅቷ ወይ ፍንክች አባቢለዋ ልጅ አትመስል።
ከዛስ?
ከዛ የሀገሪቷ መንግስት በቃ አለና ያው በአካውንቷ ገባላት።
እሺ።
ልጅቷ ባሪፉ mood ሸብለል ብላ ዱቅ አንበሳ አይደለች?
ወረደች። የምትገርም ነች። ጀግና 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 ነች እባክህ።
እንዴ!
እንደው ታዲዮስ 100,000 ዶላር ግን በእኛ ሲመነዘር ስንት ነው እባክህ?
እንዴ እሱን ስመነዝር እዚህ ነው አይደለ እንዴ? ሆ ቻው ቻው
ታዲዮስ አልጨረስኩም። አንተ መናጢ ግድ የለም። ይህን የሱቄ ባይዘጋ ኖሮ 100,000 ዶላርን አይደለም ያለምን ህዝብ ቁጥር ብለህ ትቆጥር ነበር። ግድ የለም እንዲሆኝ የምቀር እንዳይመስልህ አንተ መናጢ።
ደህና ዋልክ? ምን ነው ሰላም አይደለም እንዴ?
ኧረ ምን ሰላም አለ፣ ምን ሰላም አለ?
የሄድክበት አልተሳካልህም?
ኧረ ያው ከጠዋት ጀምሮ ከወጣው ጀምሮ እስካሁን ድረስ ስንከራተት ብዬ አይደለም እንዴ ጠብ ላይ ብዬ መጣሁት።
Hello፣ እየጠበቅን እኮ ነው። ምን እየሰራህ ነው? ሶስት scene ለመቀረጽ ይሄን ሁሉ ሰዓት መቀመጥ አለብህ? ምን? ስማ፣ አንተን የማላውቅ አይምሰልሽ። ሆን ብለህ የፈጠርከው ምክንያት ነው። በቃ እሱን ተወው። እኔ ካሜራ ተከራይቼ እመጣለሁ። አንተ ብቻ ናለህ። ይሄ ባለፈው ሰፈር፣ አዎ፣ እዛ ነን ተቀምጠናል። ተዋናዮች ይሰለቻሉ። አንተ ብቻ ቶሎ ፈጥነናለኝ። ኧረ በእግዚአብሔር አንተም ብሎ ካሜራ ማለት ሰለሞን፣ መጀመሪያ አንተን scene ነው የምንቀርጸው። እንደመጣሁ ካሜራ ተከራይቼ ልመጣ ነው። እዛ ፌስታል ውስጥ ልብሱ አለልህ። ካጎቴ ያመጣው ሽጉጥ ነው። ሽጉጡን ደግሞ እንዳትነካካ እ? Character ኡን እያሰብክ ጠብቀኝ እሺ። ካሜራ ተከራይቼ እመጣለሁ እ? የጋሽ አሰፋ ልጅ ይኸውልሽ፣ አንቺ ትልቅ ችግር ያለብሽ ምንድን ነው? ከ100 በላይ ፊልም ሰርተሻል። ሁሉም አንድ አይነት variety እንኳን የለም። አይንሽን መቁለጭለጭ መሳብ ለመሳብ ነው እንደ ፊልም የምትሰሪው እንዴ? የተመልካችም እኮ ጥሩ አለው። ሰለሞን ትኮሳተራለህ። ይሄ ሆኜ ነው የምሰራው ምናምን የምትለውን ነገር አቁም። መጀመሪያ መስለስ ነው። ቆይ ሞተ ስራ ብለህ ሞተ ልትሰራ ነው? እስቲ አስበው። ታንቀህ ስራ ብለህ ታንቀህ ልትሰራ ነው? በመኪና ተገጭ ብለህ ልትገጭ ነው? መስለህ ነው መስራት ያለብህ። ወይስ እኔ እንዳለማየሁ ታደሰ አይኔን ታስሬ ከጓዳ አንተ መጥተህ እዛ ቆቅ ራስ ጋር እጅ እንዳብሼ እንዳውቅህ? እኔ እንደዚህ አይነት ነገር አልፈልግም። ይሄ ፊልም የኔ ፊልም ነው። ይሄ ሀሺሽን በጭስ ተደብቄ ነሽ። አንተ ምን ታደርግ? መዘጋጃ ቤት ሾፌር፣ ካሜራ ተሸካሚ አርቲስት ሆንክ። ከዛ ከተብታባ ጋር ስትሆን ነው የተበላሸው። መጣሁኝ።
ለማንኛውም ቀበሌዎች መጥተውልህ ነበር።
ምን ቀበሌዎች? ለምን ሳያሽጉት ሄዱ ታዲያ?
የቀበሌ ስራ ማሸግ ነው ያለማን ነው እባክህ።
እንዴ እና ምን ፈልገው መጡ?
ሰፈሩ ለልማት ተነሺ በመሆኑ ባለፈው ስብሰባ ላይ ባሳወቅናችሁ መሰረት የምትመርጡትን ቤት ለማወቅ ነው ሲሉ።
ወይ ጉድ! ወይ ጉድ! ወይ ጉድ! ወይ ጉድ! ሱቄንም ለልማት ቤቴንም ለልማት። ወይ እሺ፣
ያው ባለ ሶስት ይበዛብናል ብዬ ባለ አንድ መኝታ ስላቸው መዝግበው ነው።
ይሄ እኮ ነው የአንቺ ችግር እኮ። በቃ ሰው አታማክሪ። እንዴት ባለ ሶስት ባለ ሶስት እያለ ባለ አንድ መምረጥ ምን ማለት ነው?
አጠፋሽ በጣም።
እኔ እኮ ክፍያው
ሰው አታማክሪማ። ለምንድን ነው የሚበዛብን? አይበዛብንም።
ታዲያ ምን ችግር፣ ነገ ሄጄ ማስተካከል ነው።
አዎ አስተካኪው። እንደውም ዛሬ ነው ማስተካከል ያለብሽ ሰኒ። ወቂ ዛሬ ነው መስተካከል ያለበት። ከዛ ሰኒዬ ባለ ሶስት መኝታችንን ከተቀበልን በኋላ ወለሉን በሴራሚክ እና በ tiles፣
ግድግዳውን በጂፕሰን፣
ጣራውን በ frame ካሰራን በኋላ
በየመኝታ ቤታችን መዝሙር አልጋችንን አስገብተን
ሰኒ ልጆቻችን ትምህርት ቤት ሲሄዱ እኔና አንቺ ባኞ ቤት ባስገባ ነው ሞክሸዋ እየታጠብን ሰኒ በዛውም touch እያደረግኩሽ ሞተርሽ ሲነሳ
አይ አንተ
በቃ።
እንዴ ታዲያ ወዴት ስትሄድ ነው?
ስፖንሰር ፍለጋ ነው።
የምን ስፖንሰር ነው እባክህ?
አሁን ኮንዶሚኒየም ቤት አላልሽ?
እና
Screen፣ ሞዝቦልድ አልጋ፣ ሶፋ፣ ቴሌቪዥን፣ ዲሽ፣ ceramics፣ tiles፣ frame አላልሽም?
እና
እሱንም ይገዛልን ነው።
እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? እንኳን እኔ እነዚህ አርቲስት ነን ባዮቹ በባንክ book ኣችን ያለው 17 ብር ነው፣ የኮንዶሚኒየም ቤት የሚከፍልልን አጣን እያሉ ስፖንሰር ይጠይቁ የለም?
ታዲያ እኮ እነሱ ታዋቂ ስለሆኑ ነው።
እሱስ ትክክል ነሽ። እዚህ ሀገር ታዋቂ ካልሆንሽ አይደለም ቤት የሚገዛ የሚያሳክምሽ የለም። አይ ለነገሩ ታዋቂዎቹንም የሚያሳክሟቸው ሊሞቱ ሲያጣጥሙ። ቆይ ግን አንቺ ታዲያ ከስራ እንደተባረርኩ እያወቅሽ፣ ኑሯችንን ትደጉማለች ብዬ የከፈትኳትን ሱቅ በልማት ምክንያት እንደፈረሰች እያወቅሽ፣ ምንም ገቢ እንደሌለኝ እያወቅሽ መጠለያ ወይ ቀበሌ ቤት ስጡኝ ማለት ሲገባሽ ኮንዶሚኒየም ስትይ አታፍሪም?
የቀበሌ ቤት ነው ያልከው? እንኳን እኔ ከኔ ያነሰ ኑሮ የሚኖረው ጎረቤት የቀበሌ ቤት አላለም።
ተይ ሰኒ ተይ ተይ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ተይ።
ወደ የኔ አጉል ተረት።
ቆይሽ ቅድመ ክፍያ የሚባለውን ከየት አባትሽ አምጥተሽ ልትከፍይ ነው?
እሱ ያንተ ጭንቅ ነው፣ የኔ ጭንቅ አይደለም።
አዎ፣ ገንዘብ ገንዘቡ ላይ የኔ የብቻዬ ጭንቅ ነው። በሌላው ነገር ላይ ግን እኩል ነን እኩል ነን እኩል ነን ትያለሽ።
ደግሞ ትሰማኛለህ? የኮንዶሚኒየም ቤት ሀሳብሽን ተይ ከምትለኝ ፍቺኝ ብትለኝ ይቀላል።
የምፈታሽ መቼ አገባሁሽና ነው? ያንቺን የመሰለች ሚስት ፈትቼ አንቺን ያገባሁት ነው ጥፋት። ዘንባባ እየተቀመጥሽ ሁሉን ነገር።
የምን ጸሎት ነው እባክህ?
ስለ ትዳራችን የህሊና ጸሎት እያደረኩ።
ትዳራችን ሞቷል እንዴ? ሌላ ጸሎት የምታደርግለት?
ታዲያ አትጩይብኝ።
በቃ በቃ፣ እንደውም ከአንተ ጋር ዘላለሜን እያከኩ መኖር ሰልችቶኛል። እድሜ ለቤተሰቦቼ እሄዳለሁ።
የትኞቹ ቤተሰቦችሽ? ቆይ ቤተሰቦች ያልሽ ችግርሽን በእኔ ላይ አሳልፈሽ ቤተሰቦች ያልሽ፣ ግድ የለም ግድ የለም፣ አንድ አምላክ ይፈርድሻል። ለነገሩ ታደርጓለች፣ ትሄዳለች። እሷ ለልጆቼ አትል ለባሌ አትል። አሁን ማንን አማላጅ አምጥቼ ነው ማስቀራት? ሽማግሌዎቹ ሁሉ አልቀዋል።
አንዷ 100,000 ዶላር ካልተከፈለኝ ከትልቅ ህንፃ ላይ እፈጠፈጣለሁ ብላ ጃስ ስትል ሰኒዬ አትሄጂም። ሰኒዬ
ገንዘብ የምናገኝበት አንድ ዘዴ ይመጣል።
እዛ ፈረንጆቹ ሀገር በፎቅ ላይ ሊፈጠፈጡ ሲሉ ስፖንጅ ምናምን ያነጥፉላቸዋል። እዚህ ሀገር ግን አንድ ሰው ልጩ ነገሩ ብጮህስ ማን ይሰማኛል? ማን ይሰማኛል?
ድምፅ ሳይገጫጭ አንዱ ከአንዱ ጋራ እሳት ላፈ ዛሬ በሰዓቱ ጅብ ከሄደው ሳይሆን ጩኸቱ።
ቴዲ፣ አንተ ብቻ እኮ ነህ ዘፋኝ በእውነት። ሌሎቹማ ዳሌ ተረከዟ እያሉ ገንዘባችንን ይላሉ። እንደው አደራህን ቴዲ፣ አደራህን፣ ልክ እንደ ትላንቱ ነገም ከነገ ወዲያ ስለ ፍቅር ኃያልነት፣ ስለ መቻቻል፣ ስለ እኩልነት በማቀንቀን የህዝብ ልጅ መሆንህን አረጋግጥ። አደራህን። ሀገር እንድትፈራርስ፣ ህዝብ እርስ በርሱ እንዲጫረስ የሚፈልጉት እነ ጆሃር መሐመድ በሜንጫ ካልገደልን እያሉ ቢፎክሩም አትስማቸው። እስላም ክርስቲያኑ ሁሌም አንድ እንደሆኑ ንገራቸው። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሁሉም ብሔር ብሔረሰቦች የአንዲት ኢትዮጵያ ልጆች እንደሆኑ አረጋግጥላቸው። አደራህን፣ አደራህን ቴዲ፣ ኤርትራውያንንም አትርሳቸው። እንገናኛለን አንድ ቀን አይቀርም በላቸው። አደራህን ልሳናችን፣ አደራህን። ምንድን ነው? ምንድን ነው?
ምን ወስዳለሁ ስትይ?
እኮ ምን ፈልገህ መጣ? እንዳትጠጋኝ ሰውዬ።
ዋይ ማንን ትጠጋ?
እንዳትጠጋኝ፣ እንዳትጠጋኝ ብያለሁ። በቃ አለቀ።
በቃ አልተጠጋሁም።
ያቺ መናጤ ነች አይደለም የላከች?
አዎ ባሌ ነው ምናምን እንደዚህ ሊሞት ነው ሊታነቅ ነው ብላ ነው የመጣው።
ቆይ
ሰውዬ፣ እኔ አሁን ይኸውልህ የመጣሁት ከአንተ መረጃ ለመውሰድ ነው። በቃ በቂ የሆነ መረጃ እንድትሰጠኝ ነው የምፈልገው። ስለዚህ እዚህ ቦታ ለምንድን ነው የቆምከው ነው ጥያቄያቸው።
ለመሞት ነው።
ለመሞት?
አዎ። እንኳን እኔ ቀበቷቸውን ለመታጠቅ ጊዜ ያጠራቸውን ሞተዋል።
ዋ እሳቸው ደግሞ ማናቸው ቀበቷቸው ለማሰር ጊዜ ያጡት?
እሱን ሂድና ካሙዙ ሳይሰማ ትዕግስት ወይሶን ጠይቃት።
ዋ አንተ ሰውዬ እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? የትና ምን ስታደርግ ቀበቷቸውን ለመታጠቅ ጊዜ ሲያጥራቸው እንዳየች ትነግርሃለች በደንብ አድርጋ።
ሰውዬ ዝም በል በቃ አንተ። እኔ አሁን የምጠይቅህን ጥያቄ ብቻ መልስልኝ።
በቃ እኔ መብቴ ነው መሞት፣ እሞታለሁ። በቃ።
እረፍ ብያለሁ። አንተ ሰውዬ ነግሬሃለሁ።
መብቴ አይደለም መሞት?
ምንም አይነት ሞት የለም። በቃ እዚህ ጋር ደግሞ መሞት አትችልም። ምክንያቱ ይሄ ቦታ እኛ በሊዝ ሸጠነዋል።
በሊዝ?
አዎ።
እኔ ግን ይኸውልህ አንድ ነገር ልንገርህ፣ በሊዝም ሽጡት በጨረታ አይመለከተኝም። እንዴ እናንተ ቆይ ግን እንደዚህ በሊዝ ለመሸጥ ከምትጨነቁለት መሬት ላይ ምን አለበት እንደው ለኛ ለድሃዎቹ እንደው ቀንሳችሁ ትንሽ ብትጨነቁልን ምን አለበት ለኛ?
እናንተ ለድሃዎች ትሰማለህ? ችግር አለብኝ የምትል ከሆነ የቤት ካርታ ካለ የቤትን ካርታ ይዘህ ለምንድን ነው ከባንክ ማትወደረው?
ካርታዬማ ከጠፋ ስንት ዓመቱ። እርግጠኛ ነኝ ግን ካርታ ያለው እናንተ ጋር ነው።
አንተ ዝም በል በቃ።
ከእናንተ ውጭ ማንም አልወሰደም።
በቃ ግደፍልኝ ያልኩህ።
መልሱልኝ።
ትሰማኛለህ? አሁን ችግርህ ምንድን ነው? ዘርዝሮና ተናገር በቃ።
እንግዲህ ችግሬ መናገሩ ዋጋ የለውም። ወደ መፍትሄው ነው መግባት። በአጠቃላይ ካለብኝ መጠነ ሰፊ ችግር አንጻር በመነሳት በቃ ችግሬን የምቀርፍበት 50,000 ብር ስጡኝ።
50,000?
አዎ። ሊሰጠኝ ነው። ምን ነው?
እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? ቆይ እኔ እንደ ፈረንጆቹ 100,000 ዶላር ስላልጠየቅኳችሁ ነው?
75 ሳንቲ፣ 75 ሳንቲ አንሰጥም።
እሺ በቃ በ35,000 ብር ትስማማላችሁ አትስማሙ?
ዝም ብለህ ስትመለከተኝ እኔ አሁን እንደዚህ ስታየኝ ሶሎሞን አስሞላሽ ባንከር ሆነን እንመስላለን እንዴ?
አትስማሙ?
አንስማማም።
አትስማሙ?
ተወደ ቁም ሰውዬ እረፍ ብያለሁ። በቃ እረፍ። ስማ፣ የሞቱ ተጎዳ ሲባል አልሰማህም እንዴ? ተረቱ።
በቃ የሚያስማማ ሀሳብ አምጥቻለሁ።
አምጣው።
አዎ በቃ እኔ እንደምንም ብዬ አብቃቀዋለሁ። በቃ 20,000 ብር አድርጌላችኋለሁ። ከዚህ መጨረሻ አልቀንስም። በቃ።
20,000? ትሰማኛለህ አንተ? እኛ አባይን እንጂ አንተን የምናለማበት ምኑ አይነት ገንዘብ ባጀት አልያዝንም። በቃ።
አባይ እሱም አለ ለካ። ለነገሩ የሁላችንም ጉዳይ ነው አባይ። በቃ እሺ፣ ከ20,000 ብሩ ላይ 10,000 ብሩን ቦንድ እንደገዛሁበት ይቆጠርና 10,000 ብር ስጡኝ በቃ። አለበለዚያ ግን እፈጠፈጣለሁ።
ተወሰየ ነግሬሃለሁ፣ ረብ ብያለሁ።
ትሰጡኛላችሁ?
አልሰጥም። በቃ ምኑ አይነት አሁን ሰዓት አልሰጠውም።
ቆይ እንጂ ጋሽ ኮካ።
ጋሽ ኮካ።
ታዲያ ግንፍል ግንፍል ስትል ምን ላደርግህ ታዲያ?
ስሜ ገብረ እግዚአብሔር ነው። እሺ ሾምላቃ አሁን ትወርዳለህ አትወርድም?
የምወርደው የምጠይቃችሁን ስትመልሱልኝ ብቻ።
አምስት ሳንቲ አንሰጥህም አልኩህ። ምን ታመጣለህ? እሺ ምን አባክ ታመጣለህ?
ለምን ቆይ ሄደህ አንተ ባለቆችን ምናምን ነገር አማክረህ እነሱ ምናልባት እኮ ችግሬን አይተው የሆነ መፍትሄ ሊሰጡኝ ይችላሉ።
እኔ ብቻዬን መወሰን እችላለሁ አይደለም እንዴ?
5,000 ብር ሳትሰጡኝም?
ወይ አነ ገብረ እግዚአብሔር።
5,000 ብር።
አንተ ሰውዬ ሰው ኧረ 5 ሳንቲ አንሰጥህም አልኩህ አይደለም እንዴ?
አትሰጡኝም?
አንሰጥህም።
አትሰጡኝም?
አዎ።
በቃ።
እረፍ ብያለሁ አንተ ሰውዬ እረፍ አንተ።
ይኸው ትሰማኛለህ አይደለም? ስትፈልግ የራበኝን ሰውዬ ጠግቦ ከድልድይ ላይ ተፈጥፍጦ ሞተ ብላ እንድትዘግብ ለሚሚ ንገሯት።
ሚሚ ስብሐት።
ስትፈልግ ደግሞ እጁን አልሰጥም ያለው አሸባሪ ከድልድይ ላይ ተፈጥፍጦ ሞተ ብላችሁ ዶክመንተሪ ስሩ። በቃ እኔ እሞታለሁ፣ ለቃሌ ታማኝ ነኝ።
ታማኝ እኮ ብያለሁ።
እ?
ታማኝ።
ታማኝ በየነ ያልኩ መስሎ ነው? ተረጋጋ። ለቃሌ ታማኝ ነኝ ነው ያልኩት።
እንደሱ ነው እንዴ ያልኩህ?
አዎ።
ሰዎች ያላሳሰቡትን ነገር አታሳስበኝ እሺ።
እና ታዲያ ለምንድን ነው ቆይ እሺ ችግሬን ተረድታችሁ የማትሰጡኝ?
አንተ ሰውዬ ዝም ብዬ ስመለከትህ ግንቦት ሰባት አሸባሪ ነው በቃ የምትመስለው።
እኔ?
አዎ።
እኔ?
እወ።
ተው ተው እንጂ ወንድማችን፣ እንዴ አንተ አለ አይደል እንዴ ግንቦት ሃያ የምትመስል?
ግንቦት ሃያ? ዋ ጦገሻ ጦገሻ ጠጎ ናቸው። እና ታዲያ ለሱ ዲሞክራሲ ስላገኘ ፎጦ ፎጣለሁ ነው ዝቼ ወድቃለሁ የምትለው?
እኮ ያንን መብቴን ተጠቅሜ ነው እኮ ጥያቄ ያቀረብኩት። ለምንድን ነው የማታዳምጡን እናንተ? ቆይ እናንተ ለድሃ ነው የቆምነው ትሉ የለ እንዴ?
ዝም በል። ምን አይነት በቃ ከዚህ በኋላ ጭቅጭቅና ወሬ አልፈልግም። ደግሞ ለምን ስራ ምናምን አትፈጥርም?
ምንድን ነው ስራ
እንትን ምናምን ይሄ ኮብልስቶን ምናምን አትቀጠቅጥም እንዴ? ይሄ ኢንጂነር ማን ነው የተባለ የሰሞኑ ጉዳይ አለ ደግሞ ይሄ ዘሚካኤል ምናምን ያለ ይሁን ኢንጂነር ነኝ ዶክተር ነኝ ምናምን ምናምን አትሉ እንዴ? ምን አይነት ጎጎማ ነው ዝዬ በእናትህ።
ከዛ በኋላ እንደ ከረሜላ መጣችሁ ስትጨርሱ ልታስገቡኝ።
ወደ ነው ይቀርልሃል እንዴ ታዲያ የህዝቡ ገንዘብ በልተህ በልተህ ግን ትንሽ ነገሮች ምናምን ታካብታለህ። በቃ ከዛ ፎቅ ምናምን ሰርተህ ነው ችግረኛ ነኝ ደህና ነኝ ማለት
እሱን የምትችሉበት እናንተ እንጂ እኛ አይደለም።
አንተ ሰውዬ አፍህን አትክፈት በቃ።
በቃ ሁሉ ነገር ይቅርብኝ፣ ሞት።
እረፍ ብያለሁ። አንተ ሰውዬ አትሞትም ብያለሁ።
ካልሰጣችሁኝ ታዲያ እንዴት ነው ቤቴ የምገባው? አታስገባኝም ቤቴ። ምን ይዤ ነው የምገባው?
ደግሞ ለሚስት እና ለልጆች አስበላችሁ።
ልጆቼን፣ ሚስቴን፣ ቤቴን ብዬ ነው እዚህ ሁሉ ችግር ውስጥ የገባሁት።
እምቢ የምትለኝ ከሆነ ደግሞ ነግሬሃለሁ፣ ለኃይል ጠርቼ ነው ማስወርድህ።
ኃይል? እሺ በቃ።
ህዝቡን ሁሉ በቃ የድሀ ህዝብ ሁሉ ፎቅና ድልድይ ላይ እየወጣ እየተፎጠፎጠ 50,000 አንተ ሞታ ሺህ አንተ ሰውዬ።
እሺ በቃ የልጆቼን በቃ ረሃብ ምናምን የማስታገስበት በቃ የሆነች ትንሽ አስቤዛ ይዤ እንድገባ፣ አለበለዚያ አታስገባኝም። ኧረ እባካችሁ ተው፣ ኧረ ተው። ከእናንተ በላይ ለማን ነው አቤት የምንለው? እሺ ኧረ ተው፣ ስሙን ዛሬ እንኳን ስሙን እስከ ዛሬ ድረስ አልሰማችሁንም።
ራባቸው።
ተው። የተወሰነች ገንዘብ።
ልጆች ይቸግራቸው፣ ራባቸው።
አዎ።
አንተ ራበ ጠማ።
አዎ።
አንሰጥም በቃ ነው ረገ።
አልሰጡኝም።
አንሰጥም።
አልሰጡኝም።
አዎ።
በቃ አልሰጡኝም።
ምንም አይነት ነገር አንሰጥም አልኩ። ተመለስ።
ተው ግን።
ወደዛ ምናምን አትወልቀት በቃ።
ተው ግን ስጡኝ።
አንሰጥም።
ኧረ ተው ግን ተው።
ምንም አይነት ነገር አንሰጥም አልኩ አይደለም እንዴ? አይሰማም እንዴ? ደንቆሮ ጭላቃ ወስዋሳ ነገር ነው። ንፍጣ።
በቃ የማትሰጡኝ ከሆነ
ወዴት አባክ ልትሄድ?
እ?
ቁም ቆጥ ብለህ።
ወደ ቤቴ ነው።
ወደ ቤቴ?
አዎ።
ለምን አባ ነው የምትሄደው?
በቃ ተውኩታ መሞቱን።
መሞት ትተዋል።
አዎ።
አባቴ ሙት በለኝ እስቲ።
እንዴ መሞትም መብቴ ነው፣ አለመሞትም መብቴ ነው። እንዴ
በጣም ነው አዝነው። የትም አባክ አትሄድም። በቃ እንደዚህ ትቆልድብኛለህ። እኔ ኮሜዲያን ትሆንብኛለህ።
እንዴት?
ለምን መሰለህ እ? እኔ ካሁን ካሁን ሞታለሁ ካሁን ካሁን ሞታለሁ ብለህ ሳትሞት ስትቀር እኔ ምን ሰራው ብዬ ሪፖርት ላቀርብልህ ነው።
የፈለከውን አቅርባ።
ሌላው ነገር ደግሞ ለሁለተኛ ጊዜ እ?
እንደ ድርጅቴ ሳይሆን እንደ ግል አስተሳሰቤ፣ እንደ ግል አስተሳሰቤ ካሁን እሞታለሁ ብለህ ምራቄን አስውጦኝ፣ አጓግተኝ፣ appetite ኤን ኮፍተውብኝ፣ ለቃሌ ታማኝ ነኝ ብሎኝ አይኔን አቁለጭልጨኝ ይህ ሁሉ ጊዜ አጥፍተብኝ አልሞትም ስትል ወንድሜ በጣም ነው ማዝነው። አቡነ ገብረ መንፈስ ቅዱስ ነው የምልህ። በጣም ነው ማዝንብህ። በቃ በቃ አንጀቴ ቆጥ ብሎ
እና
እናማ
ምን እንዴ ሽጉጥ?
እንዴ እንዴ፣ ምንድን ነው? ምንድን ነው ጉዱ? ፖሊስ ምን ሆኖ?
በስመ አብ፣ በስመ አብ!
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ገደልከው?
እኔ አይደለሁም፣ የተላበስኩት character ነው የገደለው።
ምንድን ነው ደግሞ character? ምንድን ነው የሚለው ልጄ እባክህ?
Character ገጸ ባህሪ ማለት ነው።
አዎ፣ አርቲስት ነኝ።
እና ታዲያ አርቲስትስ ብትሆን አንተ የፖሊስ ልብስ ለብሰህ ፖሊስ ያድናል እንጂ ይገላል እንዴ? ይሄ የለበስከው ልብስ የሚያድን ነው እንጂ የሚገል ነው እንዴ? እ ለምን አትነግረንም? እንዴት ነው የሞተው? እንዴት ሊሞት ይችላል?
ምን እንዴት አለው? እንደዚህ ነው።